እንሄድበታለን። አባ ሕፃን የተባለ ሕፃን ደፋሪ እየመጣንለት ነው ዛሬ።
አዝማሪ ነው አሉ። እንግዲህ ታሪኩ ሳያውቅ አላውቅም። ከአዝማሪ ያው እንግዲህ ምን ይጠበቃል? ሌላ የሚጠበቅ ነገር የለም እና
አስራት በኩራት ለቤተ ክርስቲያን መስጠት ማቆምን በተመለከተ።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ውድ የቤተ ሥላሴ ሚዲያ ተከታታዮች እንደምን አላችሁ? እንኳን ለብርሃነ መስቀሉ ዋዜማ አደረሰን አደረሳችሁ እያልኩ ዛሬ እንግዲህ በተለያየ ቪዲዮ ወደ እናንተ መጥቻለሁ። ይህ ለዚህ ቤት አዲስ የሆናችሁ አሁኑኑ subscribe እያደረጋችሁ፣ አዲስ ያልሆናችሁና ይሄ ቪዲዮ ደግሞ የሚደርሳችሁ የ like ምልክቷን በመንካት ማየት እንድትጀምሩ በፍጹም ወንድማዊ ፍቅር እጠይቃችኋለሁ። እስከ ፕሮግራሙ ፍጻሜ የትም እንዳትሄዱ። ብዙ አስተማሪ፣ ብዙ መካሪ የሆኑ ነገሮች እናገኛለን ከዚህ ቪዲዮና ቤተሰብ በመሆን ይሄንን ቪዲዮ እስከ መጨረሻ እንድትከታተሉ እየጋበዝኩኝ፣ እስቲ በሰሞኑ በተቀጸል ጽጌ ወይም መስከረም 10 በተከበረው የተቀጸል ጽጌ በዓል ላይ ብፁዕ አቡነ ማርቆስ እጅግ ደስ የሚሉ መልእክት ለእኛም ለመንግስት አካላትም አስተላልፈዋልና ብፁዕነታቸው በዚህ መልእክታቸው ምን አሉ፣ ምንስ ነው ያስተላለፉት የሚለውን አጠር ያለች ትምህርት ለሕይወታችንም ለነፍሳችንም የሚጠቅም ስለሆነ አይተናት እንመለስ።
የሚፈሰውን ደም በቃ ይበለን፣ እንደው ይበቃናል። አዎ እግዚአብሔር አምላክ በቃ ይበለን፣ አስተዋይ ልቡና ይስጠን፣ የቅዱሳን ረድኤት ሁሉ አይለየን። ጦርነት ለምንም አይጠቅምም። እንደው የጦርነቱም case ጠላት አልመጣ፣ ድንበር አልተደፈረ። አዎ ዜጋና ዜጋ መጫረስ ማብቂያው ምን ይባላል? ማብቂያው እንደው መጨረሻው ምንድን ነው? ግቡ የሚወድመው ንብረት፣ ትምህርት ቤት እየተዘጋ፣ ሆስፒታል እየፈረሰ፣ እንግዲህ ይህን መናገር ነው ሰው ያቃተው። ይሄ እኮ እገዛ ነው፣ ለመሪዎቹ እገዛ ነው። ጦርነት ይቁም፣ ዜጎች ወጥተው ይግቡ፣ መንገድ ይከፈት፣ ነፃነት ይኑር ማለት ፖለቲካ አይደለም። እና የሰሚው ጆሮ ራሱ ይደነግጣል። ምን እንደሆነ እኔ አላውቅም። እንዴት ሆኖ ሰላም ይመጣል? በመዝሙሩ ብቻ እንዴ? እግዚአብሔር በዜማ አይደል፣ ልብ ሲለወጥ ነው። አጫበር ቆሜ ቤተልሔም ብታዜም እግዚአብሔር ሌላ ዜማ አለው። አዎ የውስጥ ለውጥ ነው መኖር ያለበት። አዎ አዲሱን ዓመት በአዲስ ሕይወት ነው መቀበል ያለብን። እንዴ ዜጎች ለምን ወንድም ወንድሙን ለምን እንዴ ወንድሙንስ የሚገሉ አይምሮ ጤነኛ ነው እንዴ? መጨረሻውስ ምን ይባላል? እና ይሄ መቆም አለበት። የኛ መርከቡ ይሄን ጦርነት እንዲቆም መጸለይ፣ ማስተማር፣ መርከብ ማለት ይሄ ነው። አለበለዚያ ንፍሩ ውሃ እኮ እየዘነበ ነው። ሌላ ምን አለ? ማት እኮ ሲመጣ ሁልጊዜ በአንድ አቅጣጫ አይደለም፣ በሽታ አንድ አይደለም። እና ይሄ እንዲቆም እናንተም ዘማሪያንም ዘምሩ። አገር ከሌለ ሰው ከሌለ አሁን ይህን ባላኩረ ምንድን ነው ጥቅሙ? አገር ሰላም እንዲሆን ንስሐ እንግባ። እውነት መሪዎችም ስሙ፣ ክፉ አይደለ ይሄ። ዜጋው አልቆ ምን ይኮናል እኮ ምን ይኮናል ማለት ያምነው አይበቃንም? ይበቃል እኮ ያምነው አላተረፍ። እና የኔ መልእክት ይህ ነው። በእውነቱ መርከብ የሚለው ግስ እሱ እኮ የኖህ ነው። በቃ እንዴ ሁልጊዜ የኖህ መርከብ እያወራን እኛስ
እንግዲህ እንደተከታተላችሁት ነው። የብፁዕ አባታችን በረከታቸው ይድረሰን። እጅግ አስተማሪ የሆነ መልእክትን ነው ሲናገሩ ስንሰማቸው የነበረ። ነጻነታችን ይከበር፣ ሰላም ይኑር፣ እርስ በርስ ነው እየተፋጨን ያለ ነው፣ ወንድም በወንድሙ ነው እየተነሳ ያለው። ይህ ደግሞ አይጠቅምም። ሰላም መምጣት አለበት። ወደ እግዚአብሔር መጸለይ አለብን። ልባችንን ወደ እግዚአብሔር መመለስ አለብን። በእግራችን ቤተ ክርስቲያን መመላለስ የለብንም። በልባችን መሆን አለበት። እግዚአብሔር ዝማሬዎቻችን እየዘመርን ብቻ እግዚአብሔር ዝማሬዎቻችን እንዲቀበልልን ሰላም እንዲያመጣልን ከፈለግን ወደ እግዚአብሔር እንመለስ የሚል ድንቅ ትምህርት ነው ያስተማሩት። በድጋሚ ብፁዕነታቸው በረከታቸው ይድረሰን። እንግዲህ ሌላው ዛሬ ይዤላችሁ ከመጣሁት ቪዲዮ እንግዲህ ሰሞኑን በጣም viral ሲወጣ የነበረው ይነሳ ቅዱሱ ከጠርሙሱ የሚል ስለ ቅዱስ ጊዮርጊስ ቢራ መዝሙር ያልሆነ፣ ዘፈን ያልሆነ፣ በመካከል ላይ ያለ ነገር አንድ ሰውዬ፣ አንድ ወንድማችን፣ ሰውዬ ማለት sorry፣ አንድ ወንድማችን ይሄንን እንግዲህ ከመዝሙር ከዘፈኑ ዓለም መጥቻለሁ ብሎ መዝሙር ነው ብሎ ለራሱ ያሰበው ነገር ግን ስርዓተ ቤተክርስቲያንን ያልጠበቀ፣ ያሬዳዊ ዝማሬን ያልጠበቀ ዝማሬ ይዞ መጥቶ ብዙዎቻችን የመዝሙሩን ትኩረት ሳንሰጥ፣ በውስጡ ያለውን ቃል ትኩረት ሳንሰጥ፣ ሀሳቡ የሚደግፈን ስለሆነ፣ ሁላችንም በሀሳቡ የምንስማማበት ስለሆነ ያንን ሀሳብ ስናራግብ ነበር። ያራገብንበትን መንገድ ልክ ላይሆን ይችላል፣ ልክም ሊሆን ይችላል። እንግዲህ አሁን ጩኸቱ ቆሟል ማለት ነው። ያስኬድንበት መንገድ ህጋዊ ቢሆን፣ በመዋቅር የሄደ ቢሆን ነገሩ አይቆምም። ግን ያንን ለመተቸት ፈልጌ ሳይሆን የፊት ፊት ስንሰጥ ብዙዎቹ ይህንን ሰውዬ ሲደግፍ በሱ መዝሙር challenge ኦችን ሲሰሩ ስለነበር ዛሬ ይባስ ብሎ ቤተክርስቲያኗን ወደ መሳደብ መጥቷል ማለት ነው። እንግዲህ ጀማሪ ክርስቲያን ከጳጳስ ይበልጣል ይላሉ አባቶቻችንና በልጦ ቁጭ አለ። ምን ማለት ጀመረ? እስቲ ስሙት።
ለጊዜው አስራት በኩራት ለቤተ ክርስቲያን መስጠት ማቆምን በተመለከተ እንደሚታወቀው የተዋህዶ ልጆች ከዳር እስከ ዳር ተናበው የመስቀሉን መዘቅዘቅ ከሰሙ ቀን ጀምሮ በፍጹም መናበብ መስቀሉን ለማስከበር ታሪካዊ ዘመቻ መጀመራችን ይታወቃል። ነገር ግን አባቶቻችን ከላይ እስከታች በሚያሳፍር ሁኔታ አርምሞን ምርጫቸው አድርገው ቀጥለዋል። በመሆኑ ከካህናት እስከ ጳጳሳት በይፋ ወጥተው ካላወገዙ፣ ለመስቀሉ ክብር ዘብ ካልቆሙ በስተቀር አንድም ሕዝበ ክርስቲያን እጅህን ለጊዜው ለቤተ ክርስቲያን እንዳትዘረጋ። በእግዚአብሔር ስም ለድሃ መጽውተው፣ ለገዳማውያን ሽምብራ መግዣ ላከው ለተፈናቀሉ ወገኖች ድጋፍ አድርግ። ብረት እንደጋለ ሲመታ ነው ቅርጹ የሚያምረው።
እንደ ተከታተላችሁት ነው። ያው ምንድነው በደፈናው አስራት በኩራት አትስጡ ነው። በዚህ አይደለም ተቃውሞ መነሳት ካለበት፣ የፈለግነውንም ነገር መናገር ማንጸባረቅ ካለብን በዚህ አይደለም። ይሄ እኮ ስርዓተ ቤተክርስቲያን ነው። አስራት በኩራትን ቅድሚያ ማን ነው ያዘዘው? ተቃውሞቻችንን የምናሰማበት ምክንያት ይሄ ዶግማና ቀኖና የሚባል አለ በቤተ ክርስቲያናችን። ዶግማ ሃይማኖት ነው። ቀኖና ደግሞ አባቶቻችን የሚያስቀምጡት ስርዓት ነው። የቱን ነውንስ መሻር ያለብን? የቱንስ ነው መጠየቅ ያለብን? አስራት በኩራት ለቤተ ክርስቲያን አትስጡ ምን ስለሆነ ማነህና ነው አንተ ለቤተ ክርስቲያን አስራት በኩራት እንዳትሰጡ ብለህ የምታውጀው? ምንስ ስልጣን ነው ያለ? በአንድ ሳምንት ከዳንኪራ ውስጥ ስለመጣ፣ ያውም ደግሞ እኮ አመጣጥም አይታወቅም። ያንን የዳንኪራ መሳይ እኮ ነው ይነሳ ቅዱሱ እያልክ ስትዘምር የነበረው መዝሙር ብለህ ያቀረብከው። ግን በስርዓተ ቤተ ክርስቲያን እንዲህ አይነት ዝማሬ የለን፣ እንዲህ አይነት ያሬዳዊ ዝማሬ የለንም። ስለዚህ ይባስ ተብሎ ደግሞ እንዲህ አይነት ስርዓት መምጣት ማለት ምን ማለት ነው? እኛ ኦርቶዶክሳውያን ችግራችን ምንድን ነው መሰላችሁ? በተነዳንበት መንገድ ስለምንሄድ ነው። ማንም እየመጣ ይነዳናል። ማንም እየመጣ በጮኸበት ስለምንጮህ ተከታይ ስላገኘ እኮ ነው። ይሄኔ comment ኡን ገብታችሁ እኮ ስታዩ ጎሽ እግዚአብሔር ይስጥ ያለው ሰው ሁሉ አለ። እንዲህ አይደለም መሆን ያለበት። ይባስ ብሎ ደግሞ ሌላ የተናገረው ነገር አለ። ስሙት እስቲ።
ይድረስ ለአባቶቻችን። መስቀል የሚዘቀዝቅ ኢሉሚናቲ መሆኑ ይታወቃል። የተዘቀዘቀውን መስቀል እያያችሁ ዝም ያላችሁት ከእናንተ መካከል የኢሉሚናቲ አባል አለ እንዴ? መስቀልን ለመስቀሉ ክብር፣ መስቀልን የምናከብረው የተዘቀዘቀ የተረገጠብን መስቀል ሲከበር ብቻ ነው። በትሪሊየኖች የሚቆጠር መስቀል ቆሼ ተራራ ውስጥ አስቀብረን ንግሥት እሌኒ አስቆፍራ ያስወጣቸውን መስቀል ለማክበር
እንግዲህ እንደተመለከታችሁት ነው። ሁለት ነገር ነው እዚህ ላይ ያየነው። አንደኛ አባቶቻችንን መሳደብ። እንግዲህ አባቶቻችን ስልጣናቸው ምድራዊ አይደለም። እነሱ ምድራዊ ስጋ ቢለብሱ በምድር ላይ ቢኖሩም ስልጣናቸው ግን ሰማያዊ ነው። ይህን ማመን አለብን። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ጌታችን አምላካችን ነው መድኃኒታችን ኢየሱስ ክርስቶስ ይህንን ቃል የሰጣቸው። እግዚአብሔር ደግሞ ቃሌ ከሚጠፋ የሰማይና ምድር ማለፍ ይቀላል ነው ያለው። ለአባቶቻችን ስልጣን ሰጥቷቸዋል።
ለማንም ምድራዊ ኃይል ለማንም ምድራዊ ያልተሰጠ ስልጣን ነው ለአባቶቻችን ለሊቃነ ጳጳሳት ለካህናት የተሰጠው ማለት ነው። ይህንን ስልጣን መሳደብ ነው እንግዲህ ይህንን ስልጣን ነው አባቶቻችንን ኢሉሚናቲ እያለ በድፍረት ሲናገር የነበረው። እኛ የመናገር አቅም አለን ወይ? ድርሻችን የት ድረስ ነው? እግዚአብሔር እኮ እስከ ዓለም ፍጻሜ ድረስ እኔ አብሬያችሁ እሆናለሁ ብሎ ቃል ኪዳን የሰጣቸው ለእነዚህ አባቶቻችን ነው። ስለዚህ አባቶቻችንን መሳደብ ጀምሯል። ይባስ ብሎ ደግሞ የመስቀልን በዓል እንዳታከብሩ ንግስት እሌኒ ያወጣችሁ መስቀል በዓል እንኳን ስለምን እንደሚከበር know-how የለውም፣ እምነቱ የለውም። ምንድን ነው የሚከበርበት? የመስቀል ይነሳ ቅዱሱ ከመስቀሉ የምንለው ነገር የመስቀል በዓልን ባለማክበር ነው። ያውም ዛሬ ደግሞ ሀገራችን ያለችበት ሃይማኖታችን ምን አይነት ነገር ውስጥ እያለ እያወቅን በእንዲህ አይነት መስቀልን አታክብሩ። ይሄን እኮ በጣም ብዙ ሰው ተቀብሎታል። ብዙ ሰው ይሄንን ነገር አምኗል። እውነቱን ነው እያሉ የሚደግፉ አካላቶች አሉ። ለምን? የቤተ ክርስቲያኒቷን አስተምሮ ስለማያውቁ ማለት ነው። ቤተ ክርስቲያንን ስላላወቅናት ማለት ነው። ምን እንደሆነች ስላላወቅናት በእንዲህ አይነት ልክ መናገር ጀምረዋል። እንዲህ ነው እኮ ትናንት ሃይማኖቷ ውስጥ የነበሩ ሰዎች ዛሬ ወጥተው በየአዳራሹ የምናያቸው። ይህም ሰውዬ በቅርብ ይሄ ዕጣ ፋንታ ነው የሚደርሰው። አባቶችን መሳደብ ከጀመረ፣ መስቀል አታክብሩ እያለ ከጀመረ፣ የተለያዩ ነገሮችን አንድ እንግዲህ አዝማሪ አንድ መዝሙር መሳይ ዘፈን ስላወጣ ማለት ነው። ያ በሚታይበት መንገድ ይታያል። መቼም ቤተክርስቲያኒቷ እንዲህ አይነት አፋቸውን የሚከፍቱ ሰዎች ሲመጡ አፍ ካላስያዘች እየበዙ ይሄዳሉ። አስተዳደሩም ስራው ምን እንደሆነ ግራም ይገባኝ፣ ሁልጊዜ ግራም ይገባኝ። የቤተ ክህነቱ እንግዲህ ህግ ክፍል አለው። ይሄ ህግ ክፍል ምን እየሰራ ነው? እንግዲህ 24 ሰዓት ነው ሚዲያ ላይ፣ ፌስቡኩም ላይ፣ ቲክቶኩም ላይ፣ ዩቲዩብም ላይ ቁጭ ብሎ የሚውሉት። መቼ ነው ቤተክርስቲያኒቷን የሚያስከብሯት? መቼ ነው ለቤተክርስቲያኒቷ ጠበቃ የሚቆሙት? መቼ ነው ቤተክርስቲያኗ ለሰጠቻቸው ኃላፊነት ኃላፊነታቸውን የሚወጡት? ማንም ከመሬት እየተነሳ አፉን ሲከፍት ያውም እንዲያታድርጉ ተብሎ በግልጽ መናገር ሲጀምር ማለት ነው። ስለዚህ ምዕመናን የምንከተለውን የምንሰማውን እንለይ፣ እንወቅ። ምንድነው ምሰማው? ምንድነው ምለየው? ምን እያለ ነው የሚለውን መመርመር አለብን ማለት ነው። የተናገሩን በሙሉ ማሰብ አያስፈልግም። ለዚህም ሰውዬ አርፎ እንዲቀመጥ የምታውቁት ሰዎች ንገሩት ማለት ነው። ሌላው እንግዲህ በዚህ በትግራይ ገዳማት ጸበል ሁኔታ አብዛኞቻችሁ አይታችሁ ከሆነ እነዚህ ከዚህ ጋር የምታዩት የጸበል ያጠማመቅ ስርዓትን ተመልክቶ ብዙ ኦርቶዶክሳውያን ቲክታከሮች ተቃውሞ እያሰሙ ነውና ይህንን ተቃውሞ እስቲ ሰምተን እንመለስ።
አንቺን ያስቀደመ መች ሰና
ደመናን ዘርግቶ የመከራው ዘመን ድንግል አማረ።
የመጀመሪያው ነገር በቤተ ክርስቲያናችን አስተምህሮ መሰረት ስልጣነ ክህነት ካላቸው ሰዎች በስተቀር ማንም ሰው ማጥመቅ አይችልም። እዚህ ጋር እንደምትመለከቱት ማንም ሰው ተነስቶ ነው የሚያጠምቀው። አንዳንዶቹ ደግሞ እንደውም በ group መንፈሳዊ ጉዞ ይሄዱና እርስ በራሳቸው ነው የሚጠማመቁት። ይሄ በጣም ስህተት የሆነ ነገር ነው። ሁለተኛው ነገር የያዛችሁት ነገር ማዳን ነው ወይንስ ደግሞ መግደል ነው? አንዳንዶቹማ እንዴ ይሄ እስር ቤት ነው እንዴ የግድያ ሙከራ ነው እንዴ እስክትሉ ድረስ በጣም የሚያሳቅቅ ነገር ነው የሚያደርጉት። ማጥመቅ ውሃውን ወደዛ ሰው መርጨት ወይንም ደግሞ ያ ሰው ውሃ ውስጥ ብቅ ጥልቅ ብሎ እንዲወጣ ማድረግ እንጂ ከገደል ላይ መወርወር፣ ከተራራ ላይ መወርወር፣ ጭንቅላቱን ይዞ መድፈቅ፣ ይሄ በጣም ስህተት የሆነ ነገር ነው። ሶስተኛውና ዋነኛው ነገር ደግሞ እነዚህ ሰዎች አንድም ቀን በእግዚአብሔር ስም በኢየሱስ ስም ሲያጠምቁ አይቼ አላቅም። ይሄ በጣም ስህተት የሆነ ነገር ነው።
እንግዲህ እንደተከታተላችሁት ነው። ምንድነው እዚህ ላይ ብዙ ሀሳብ አስተያየት ለመስጠት ሳይሆን ቤተክርስቲያን እንግዲህ በዛ አካባቢ ያሉ አካላቶች መልስ ይሰጣሉ ብዬ አስባለሁ። ዞሮ ዞሮ የተነሱ ሀሳቦችን ስንመለከት ያው ካህን ያጥምቅ ነው። መቼም ማንም እየተነሳ የማጥመቅ ስልጣን የለውም። ካህናት አባቶቻችን ባሉበት ይህንን ጥምቀት ቢያደርጉ የሚል ነው። እስቲ ለዚህ ደግሞ ይህንን ቪዲዮ የምትመለከቱ ሀሳብ አስተያየታችሁን በጨዋነት ስጡ። እንግዲህ ወደ ሌላው ቪዲዮ ስንሄድ እንግዲህ አባ ሕፃንን እናውቃቸዋለን። እንግዲህ አባ መላከ ሕይወት ተብሎ ይጠራሉ። በተለምዶ አባ ሕፃን እያልን የምንጠራቸው አባ ኃይለ ኢየሱስ፣ መላከ ሕይወት አባ ኃይለ ኢየሱስ ነው ስማቸው። ግን አባ ሕፃን እያልን ነው አብዛኞቻችን የምንጠራቸው። ሞጣን እንግዲህ ሁላችሁም ታውቁታላችሁና ቤተክርስቲያንን ሲናገራት በተለይ በቅዱስ ጊዮርጊስ ቢራ ላይ ተነስቶ ለመስማት እንኳን ሎቱ ስብሐት የሚሰቀጥጡ ቃላቶችን የፈረንጅ ወታደር የነበረ እያለ አሉ አጉል ነገሮችን እጅግ ሲናገር ነበርና ይህንን ተከትሎ አንድ ሚዲያ ላይ አባ ሕፃን እንግዲህ ልክ እንዳልሆነ እና ንስሐ መግባት እንዳለበት ተናግሯል። እስቲ ተከታትለን እንመለስ።
አሜሪካ ሀገር የሚኖር አዝማሪ ነው አሉ። እንግዲህ ታሪኩ ሳያውቅ አላውቅም። ከአዝማሪያው እንግዲህ ምን ይጠበቃል? ሌላ የሚጠበቅ ነገር የለም እና
ሞጣ ነው።
ሞጣ ስሙም ስለጠፋኝ ነው። እኔ ሞጣ ሀገር ነው። ሞጣ ማለት ጎጃም ውስጥ ያለ ልዩ ሀገር ነው ሞጣ።
ይነሳ ቅዱሱ ከጠርሙሶ ይላል አማራ የደንቆሮ ኢትዮጵያ አፈር ብላ።
ሞጣ ቀራኒዮ እጅግ ታሪክ ያለው ብዙ ሊቃውንት የፈለቁበት ሀገር ነው ሞጣ ቀራኒዮ እና በእሱ ስም ነው የሚጠራው። ምናልባትም እንግዲህ ኮፒው የኮፒ ኮፒ ሞጣ ነው ብዬ ነው የማስበው እና የወረደ ጭንቅላት ስላለው ቅዱስ ጊዮርጊስ የምን ወታደር ነው አለ። አዎ፣ እሱ ባለው ልክ ሳይሆን ቅዱስ ጊዮርጊስ የኢየሱስ ክርስቶስ ወታደር ነው። የኢየሱስ ክርስቶስ ሰማዕት ነው። ሰማዕት ጽድቅ ነው። ስለዚህ ደሙን አፍሶ ስለ ኢየሱስ ክርስቶስ መስክሮ ሰማዕትነትን የተቀበለ ነው። ይህን በድፍረት ቆሞ ወታደር ነው ሲል ነበርና እኛ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ጊዮርጊስ ስዕሉ ይከበር፣ ቤተክርስቲያናችን ማንነታችን ታሪካችን ስለሆነ እንደሱ አናብም። ለሱ እግዚአብሔር ልብ ይስጠው። ለሞጣ እኔ እንዲህ አልለው፣ ንስሐ ይግባ። ሞጣ ማለት ለእኔ ባህር ላይ የተወረወረ ክቦት ነው። ባህር ላይ የተወረወረ ክቦት ወይ አይሰጥምም ወይ አይወጣም፣ ዝም ብሎ መንሳፈፍ ነው። ሞጣም ወይ ፕሮቴስታንት ነው አትዩም፣ ወይ ኦርቶዶክስ ነው አትዩም፣ ወይ pagan ነው አትዩም፣ pagan ነው እንዳትዩ ሁሉ ውስጥ ገብቶ ሲፈተፍት ታየዋለች። ስለዚህ እንደነዚህ አይነት ሰይጣን የጋለባቸው ሰዎች ከቤተ ክርስቲያኒቷ ላይ እጃቸውን እንዲያነሱ
እንሄድበታለን። አባ ሕፃን የተባለ ሕፃን ደፋሪ እየመጣንለት ነው ዛሬ።
አዝማሪ ነው አሉ። እንግዲህ ታሪኩ ሳያውቅ አላውቅም። ከአዝማሪያው እንግዲህ ምን ይጠበቃል? ሌላ የሚጠበቅ ነገር የለም እና
ሞጣ ነው።
ሞጣ ስሙም ስለጠፋ
ይሄ አባ ሕፃን የተባለ ሕፃን ደፋሪ ሞጣ አለና አዝማሪ ነው አሉ አለ።
የወረደ ጭንቅላት ስላለው ቅዱስ ጊዮርጊስ የምን ወታደር ነው አለ።
ደግሞ የጊዮርጊስ ጠበቃ ሆነ መጣ። አንተ አባ ሕፃን የተባለ ሕፃን ደፋሪ ተቅማጣም ኦነግ ነህ እንዴ ለጊዮርጊስ ጠበቃ የምትቆመው?
ንስሐ ይግባ። ሞጣ ማለት ለእኔ ባህር ላይ የተወረወረ ክቦት ነው። ባህር ላይ የተወረወረ ክቦት ወይ አይሰጥምም ወይ አይወጣም፣ ዝም ብሎ መንሳፈፍ።
አባ ሕፃን የተባልክ ሕፃን ደፋሪ ደንቆሮ ኦሮሞ ኦነግ አስረግጬ ነው የምነግርህ። አንተ ሌባ፣ ስንቱን ሴት ነው ስታገላብጥ የምታድረው? እኔ አላውቅም እንዴ? እኔ እኮ እያንዳንዱ የኦሮሞ ካህናት ናውቃቸዋል። ሁሉም ተገንጥለን እንሄዳለን ያለ ሳውሬዎስ በለው ባሲሊዮስ፣ ፊጢሞስ በለው ቁርቆሪዮስ፣ አባ ገዳያውስ በለው ቄሮዮስ፣ እነዚህ ለፖለቲካ የመጡ ናቸው። ይሄ ደደብ አስረግጬ የነገርኩህ እኮ ነው። አንተ ህፃን ደፋሪ፣ አባ ህፃን የተባልክ ህፃን ደፋሪ፣ አባ ጨጓሬ፣ ለምን አባትክ ነው ታዲያ ሰባት ጊዜ ሙቷል ያልከው? ጊዮርጊስ መጥቶ አይጠብቅም። ለምን?
እንግዲህ እንደ ተከታተላችሁት ነው። እንግዲህ አባታችን አባ ሕፃን ተናግረዋል። ልክ እንዳልሆነ እና እንደዚህ ማለት እንደሌለበት ነው ሲናገሩ የሰማ ነው። ስሙንም እያነሱ ምን እያሉ ተናግረዋል። ጋሽ ሞጣ ደግሞ በበኩላቸው በጣም ለመስማት ሁሉ የሚሰቀጥጥ ትላልቅ አባቶችን፣ አንድ ኦርቶዶክሳዊ ነኝ የሚል ሰው ትላልቅ አባቶችን በዚህ ልክ ማዋረድ፣ ያው ሁላችንም ነገሩ በዚህ መልኩ ስለለመድ ነው አብዛኞቹ አዲስ አልሆነባቸውም። በተለይ ማንሳት የምፈልገው ስለ አባ ሕፃን ያነሳው ነገር ሳይሆን ስለ ቅዱስ ጊዮርጊስ ይሄን ያህል እንግዲህ የሃይማኖቱ አባት ተከታይ ነኝ ካለ ለማመን የሚሰቀጥጡ ማይባሉ ቃላቶችን በዚህ ልክ የድድብና፣ ይቅርታ ይደረግልኝ፣ የድድብና ንግግር ለመስማት የሚሰቀጥጥ ነገር ነው ሲናገር የሆነው የሰማ ነው። እንግዲህ ቅዱስ ጊዮርጊስ ወታደር ነበር፣ ጭራሽ ምንም አያደርግም፣ የአማራ እንትን እንደዚህ ብሏል፣ የአማራ ምናምን እያለ ነገሮችን ከዘር ጋር ነገሮችን ከብሔር ጋር ለማገናኘት ነው ሲያደርግ የነበረው። ይሄም ደግሞ ትክክል አይደለም እና አብዛኞቻችን ነገሩ እንዲህ አይነት ሰዎችን የምናገን ነው እኛው ነን። መቼም ይሄ ሃይማኖት ውስጥ እንኳን ባንኖር በባህላችን እንዲህ አይነት ንግግሮች አይፈቀዱም። የትኛውም እምነት ተከታይ ብንሆን እንዲህ አይነት ነገሮችን no ተው ማለት ብንችል ኖሮ እዚህ አይደርስም። ራሳችን like ና share እያደረግን ለብዙዎች እንዲደርስ comment እየሰጠን በርታ ጀግና እያለን ስናበረታታቸው ነው እንዲህ ቤተክርስቲያን ላይ እንዲህ አይነት ነገሮችን የሚናገሩት ማለት ነው። ኦርቶዶክሳውያን ማድረግ እንኳን ከእንዲህ አይነት ነገር እኮ ብንቆጠብ ዛሬ ታዲያ ሃይማኖታችን በምን መልኩ ይከበርልን? እርስ በርሳችን እኮ እየተሰዳደብን፣ እርስ በርሳችን እኮ እየተመቃቀኝ፣ እርስ በርሳችን ክፋት ውስጣችን ነግሶ እንዴት ሃይማኖታችን ሌሎቹ እንዲያከብሩ እንዴት እንፈልጋለን? መጀመሪያ እኛ ስናከብር ነው ሌላ ሰው የኔን ሃይማኖት እንዲያከብርልኝ ምፈልገው ማለት ነው። ስለዚህ እንዲህ አይነት ሰዎችን ልናስተምር ነው ልንል ልክ አይደለም ልንል ያስፈልጋል ማለት ነው። ሌላው እንግዲህ እጅግ አድርጎ ሲደግፈው ደግሞ በተለየ መንገድ አድርጎ ዘመድኩን ሞጣን ሲደግፈው እንመለከታለን። እስቲ እዩት።
አሁን ሞጣ በጣም ክርስቲያን ሆኖ፣ ሞጣ ጥሩ ሰው ሆኖ፣ ሞጣ ምናምን ሆኖ አይደለም። ግን ሞት ሲፈረድበት ደግሞ ከፊት ትቆማለህ። አለቀ። Case ኡን አጥንተህ ምንድን ነው እንዲህ ያስጮኸበት፣ ከዚህ በፊት ምን ምን ተብሎ ነው የሚለው፣ ከዛ ትቆማለህ። ያ ሞጣ አሁን እንደውም ቅጂዎች እየደረሱኝ ነው። ለዘመድኩን በቀለ መኪና መገዛት አለበት። ለዘመድኩን በቀለ 400,000 500,000 ዶላር ቤት መኖር አለበት። አማራን ያልከዳ ነው ምናምን ይላል። ሞጣን ያሸነፍኩበት ከፊቱ ቆሜ ነው። አድኜው እኮ አይደለም፣ ወይም ደግሞ ተከላክዬ አይደለም። ግን እንደ ሰው ሚዛን እንዳለው ሰው ቆሜ የምትመቱት ሰዎች ምንድን ነው ብዬ ስለተናገርኩ ነው። ፖለቲከኛ ናቸው የሚባሉ ደወሉልኝ። እኔ ፖለቲካ እንተነትናለን፣ ፖለቲካ እንበላለን የሚሉ ሰዎች ደወሉና ምን አሉኝ? እንዴት ሞጣን ይሄ ምቹ አጋጣሚ ተገኝቶ እንዴት አንተ ከእሱ ጋር ትቆምለታለህ? ወርቁ አይተነው ከፍሎ ነው፣ ጎጃም እንትን ብሎ ነው፣ እነዘመነ ካሴ እንደዚህ ብሎ ነው፣ ብአዴን እንደዚህ ብሎ ነው አሉ። አይደለም፣ አቋማችን እንዳለ ነው፣ ምናችን እንዳለ ነው። እኔ የምለየው ከሞጣ ክርስቲያን ነኝ። ክርስቲያን ብቻ አይደለም፣ መምህር ነኝ። የይቅርታ የምህረት የይቅርባይነት ልብ ያለኝ ሰው ነኝ። ሞጣ ቢሰጋ ቢፈራ እውነት አለው። እስኪያምነኝ ድረስ መብቱ ነው። ስለዚህ አሁንና እንደዚህ ሆነ ተብሎ ይሄ እንደዚህ መሆን አለበት አልለውም። እግዚአብሔርን በሚሰድበው፣ ቅዱሳንን በሚሰድበው፣ ሃይማኖትን በሚሰድበው እግዚአብሔር ይጠይቀው፣ እግዚአብሔር ይጠይቀው፣ አያገባኝም ብዬ መለስኩት ማለት ነው። መለስኩ። አሁን ዛሬ ቁጥር አንድ የኔ ተከራካሪ የኔ ተሟጋች ሞጣ ነው። አይ ግን ይሄኛው አሁን ሞጣ የያዘው part ምንም በፍጹም comfort አይሰጠኝም። ሞጣ ደስ የሚለኝ ያኛው በቃ እኔን energy የሚሰጠኝ እንድነቃ ይሄ ያስተኛኛል። አሁን ያስተኛኛል። አሁን 1 ሚሊዮን እስኪመላ ማንን ይዤ ልምጣ? አሁን በማን ልሳቅ? በማን ላላግጥ? እሱ mood ነው የሚይዘው፣ እኔ mood ነው የሚይዘው።
እንግዲህ እንደተመለከታችሁት ነው። በአጠቃላይ ግን ስርዓተ ቤተ ክርስቲያንን እኛ ምእመናን ማድረግ ያለብን ዝርዝር ውስጥ ከመግባት በዚህ በ2017 ወደ እግዚአብሔር ተመልሰን እንዲህ አይነት ቤተ ክርስቲያን ላይ አፋቸውን የሚከፍቱ ሰዎች፣ ቅዱሳኖቻችንን የሚናገሩ፣ የመናፍቃኑ ደግሞ አልበቃ ብለው በውስጥ ሆነው የሚናገሩትን ባለማበረታታት፣ no ልክ አይደለም በማለት፣ ቪዲዮዎቻቸውን ባለማየት፣ ከቻልን መምከር፣ ካልሆነ ግን እንዲህ አይነት ቅጣቶችን በመቅጣት ቤተ ክርስቲያናችንን የምናስከብርበት፣ at least በሃይማኖቷና ባላት ቀና መንገድ መሄድ ቢያቅተን እንኳን በእኛ ምክንያት መሰደብ ስለሌለባት እነዚህን ነገሮች ለማድረግ ብንሞክር የተሻለ ነው። እንግዲህ ከፊታችን የብርሃነ መስቀሉ በዓል 2017 በድምቀት ይከበራል በመስቀል አደባባይ። ዘንድሮ ልዩ የሚያደርገው አምና እንግዲህ ታስታውሱ እንደሆነ የቤተ ክርስቲያኒቷ ፓትርያርክ በሕክምና ምክንያት ውጭ ነበሩ። ዘንድሮ ደግሞ ብፁዕ ቅዱስ አባታችን ይገኛሉ። ብፁዓን አባቶች፣ የተለያዩ ቱሪስቶች፣ የተለያዩ ምዕመናን በተገኙበት በከበረ ሁኔታ እናከብራለን። ለመስቀሉ ክብር እንሰጣለን፣ እንባረካለንና እነዚህ ዝም ብሎ አፋቸውን የሚከፍቱ ሰዎችን አትስሙ። ለቤተ ክርስቲያናችሁ ደግሞ አስራት በኩራታችሁን በመስጠት መባ በመስጠት መባረክ ያስፈልጋል። እነዚህ ነገሮችን በማድረግ ነው መቀጠል ያለብን። ህይወታችን መንፈሳዊ የሚሆንበት፣ ቤተ ክርስቲያን የምንመላለስበት፣ ጸሎት የምናደርግበት፣ ንስሐ አባት የሌለን ንስሐ አባት ይዘን በየጊዜው ንስሐ እየገባን ስጋውንና ደሙን መቀበል ያስፈልጋል። እነዚህን ነገሮች ማድረግ አለብን። ለዛሬ ግን እነዚህን ነገሮች ይዣለሁ። ነገር ግን እናንተ like በማድረግ subscribe በማድረግ ደግሞ የምታበረታቱኝ ከሆነ በየጊዜው በተለይ አዳዲስ መረጃዎችን ስለ ቤተ ክርስቲያናችን ዜናዎች፣ ትምህርቶች፣ ወረቦች፣ አዳዲስ ነገሮችን በተለየ መልኩ አቀርብላችኋለሁና like ይህንን ቪዲዮ like አድርጉት።
ቤቱን subscribe ያላደረጋችሁ subscribe አድርጉ። ጥሩ ጥሩ ገንቢ የሆኑ comment ኦችን እንድትሰጡኝ በፍጹም ወንድማዊ ፍቅር እየጠየኩኝ አብሬያችሁ የነበርኩት ሰለሞን ነጋሽ ነኝ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት።